ሰላምታዬ ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በተለይም ደግሞ በቻምፒየንስ ሊግ ላይ ትኩረታችንን አድርገን በትናንትና ምሽት የተደረጉ ጨዋታዎችን ውጤት ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁኝ ቆዩ እላለሁ። እስከ መጨረሻው ድረስ አብራችሁኝ ስትቆዩ like ማድረግ እንዳይዘነጋ፣ ከዛ ባለፈ share ማድረግ የምትፈልጉም ካላችሁ share አድርጉ እላለሁ። ይመቻችሁ። ወደ መረጃዎቼ ልግባ። እንግዲህ ወደ መረጃዎቼ ስገባ በቅድሚያ የማገኘው 1 ሰዓት ከ45 ላይ የተደረጉትን ጨዋታ ወደ እናንተ ማድረስ ይሆናል። የነሱን ውጤት 1 ሰዓት ከ45 ላይ ቤሽክታሽ እና ቦሩሲያ ዶርትሙንድ፣ ሼሪፍ እና ሻክታር ናቸው ጨዋታቸውን ማድረግ የቻሉ የነበረው። ቦሩሲያ ዶርትሙንድ ከቤሽክታሽ ባደረጉት ጨዋታ ቦሩሲያ ዶርትሙንድ በሃላንድ እና ጁዲ ቤሊንግሃም ግቦች አማካኝነት 2-1 ማሸነፍ ችለዋል። ዳቪ ሞንቴሮ ደግሞ ለቤሽክታሽ ብቸኛዋን ከሽንፈት ያላዳነቻቸውን ግብ ማስቆጠር የቻለ ተጫዋች ነው። የ24 ዓመት ዕድሜ ያለው የሞልዶቫው ክለብ ሼሪፍ በታሪኩ ለመጀመሪያ ጊዜ ነው በቻምፒየንስ ሊጉ ሲሳተፍ። ነገር ግን በመጀመሪያ ተሳትፎ በመጀመሪያ ጨዋታው የመጀመሪያ 3 ነጥብን በሻክታር ላይ ማስመዝገቡ በጣም ብዙዎችን አስገርሟል። 2-0 ነው ማሸነፍ የቻለው ሻክታርን። እንግዲህ ሻክታር በቻምፒየንስ ሊጉ ልምድ አላቸው ከምንላቸው በየዓመቱ ተሳታፊ ለቤቱ አዲስ ካልሆኑ ቡድኖች ውስጥ የሚጠቀሰው ነው። ትራውሬና ያንሳኔ ናቸው ግቦቹ ማስቆጠር የቻሉት። ሸሪፍ በሞልዶቫ ከ21 ዋንጫዎች 19ኙን የግላቸው ማድረግ የቻሉ ክለብ ናቸው፣ እንደ ክለብ ማለት ነው። እና ገና በጣም ትንሽ እድሜ ነው ያለው፣ ነገር ግን በጣም ወደፊት እየመጣ ያለ ቡድን እንደሆነ ያሳየናል። ውጤቶቹ ያንን ያሳዩናል። ከ21 ዋንጫዎች 19ኙ የግላቸው ማድረግ የቻሉ ናቸው። አምና በሊጉ ስድስት ጨዋታዎችን 6-0፣ ሁለት ጨዋታዎችን 7-0 እንዲሁም ደግሞ አንድ ጨዋታ 10-0 በሆነ ውጤት በማሸነፍ በሊጉ ሀያልነታቸውን ያስመሰከሩ ቡድኖች እንደሆኑ ነው ቁጥራቸው እያሳየ የሚገኘው ማለት ነው። እና ምናልባት ተፎካካሪነታቸውን ከዚህም በላይ ልንመለከት እንደምንችል የሚጠቁም ነው። ይሄ ያልተጠበቀ ቡድንን ምናልባት በየዓመቱ እናገኛለን እና ያ ያልተጠበቀ ቡድን ሼሪፍ ይሆናል ወይ የሚለው ነገር አብረን የምንመለከት ይሆናል። በጣም ገና ነው። ይሄንን ለማለት በጣም ገና ነው። በአንድ ጨዋታ መወሰን አንችልም። ከዚህ በኋላ የሚኖሩትን ውጤቶች እየተመለከትን አብረን የምንመለከተው ይሆናል ያለው ነገር ማለት ነው። ከትላንትናው ከሻክታር 2-0 አሸናፊ ከሼሪፍ ጋር በተያያዘ ማለት ነው። እንቀጥላለን። እንግዲህ ስንቀጥል የምናገኘው በነገራችን ላይ ይህ ቡድን፣ ይህ ሼሪፍ የተሰኘው ቡድን በየትኛው ምድብ ላይ ነው የተመደበው የሚለውን ስንመለከት ሪያል ማድሪድ፣ ኢንተር ባሉበት ምድብ ላይ ነው የተደለደለው። ሪያል ማድሪድ፣ ኢንተር፣ ሻክታር ዶኔትስክ እና ሼሪፍ። አሁን 3 3 ነጥብ ያላቸው ሼሪፍ እና ሪያል ማድሪድ ናቸው። ሼሪፍ በግብ በልጦ፣ በሁለት ግቦች በልጦ አንደኛ ደረጃ ላይ ይገኛል። ሪያል ማድሪድ ደግሞ በአንድ ጎል እሱን ተከትሎ ማለት ነው ሁለተኛ ደረጃ ላይ ይገኛል 3 ነጥብን ይዞ። ኢንተርና ሻክታር ዶኔትስክ ምንም ነጥብን ሳይዙ ሁለተኛና ሶስተኛ ደረጃ ላይ መቀመጥ ችለዋል። በትናንትናው ዕለት ሌላኛው አስገራሚ ውጤት የነበረው የ4 ሰዓቱ ጨዋታ ነበረ። የ4 ሰዓቱ ጨዋታ ላይ ክለብ ብሩጅ እና ፒኤስጂ ያደረጉት ጨዋታ በብዙዎች ዘንድ ሲጠበቅ ነበረ። ሊዮኔል ሜሲ ለመጀመሪያ ጊዜ በቻምፒየንስ ሊጉ ከባርሴሎና ውጪ ተሰልፎ የተጫወተበት ጨዋታ ነበረ። ነገር ግን ጨዋታው ለሜሲ ጥሩ ሆኖ አልተጠናቀቀም። ለሜሲ ብቻ አይደለም፣ ለፒኤስጂ ጥሩ ሆኖ አልተጠናቀቀም። በአንድሬ ሄሬራ ግብ ከ15ኛው ደቂቃ ጀምሮ ሲመሩ የቆዩት፣ እስከ 27ኛው ደቂቃ ሲመሩ የቆዩት ፒኤስጂዎች በቫንከን ግብ 27ኛው ደቂቃ ላይ ባስቆጠራት፣ ለክለብ ብሩዥ ባስቆጠራት ግብ አማካኝነት አቻ ሆነው እስከ መጨረሻው ሄደዋል ማለት ነው። እንግዲህ ሙሉ የጨዋታው ሰዓት 1-1 በሆነ ውጤት ነው የተጠናቀቀው። ይሄ በጣም ብዙዎችን አስገርሟል። እንግዲህ አንድሬ ሄሬራ ነው ብቸኛዋን ግብ ለፒኤስጂ ማስቆጠር የቻለው። ሊዮኔል ሜሲ በጨዋታው ላይ ተሰልፎ ነበረ። ነገር ግን ፒኤስጂዎች ማሸነፍን ሳይችሉ ቀርተዋል። ይሄ በጣም ብዙዎችን ያስገረመው ማሸነፍ አለመቻላቸው ብቻ አይደለም፣ በጣም ብዙዎችን ያስገረመው ከዛ ባለፈ በሙከራ ደረጃ እንኳን በክለብ ብሩዥ ተበልጠው ነበር። 16 ሙከራዎችን ነው ክለብ ብሩዥ መሞከር የቻለው የነበረው። ፒኤስጂ 9 ሙከራ ነው መሞከር የቻለው። ይሄ በጣም ብዙዎችን አስገርሟል። ይሄ በጣም ብዙዎችን አስገርሟል። Shot on target፣ ኢላማውን የጠበቀ ኳስ ሰባት ሙከራዎችን ክለብ ብሩዥ ሲያደርግ አራት ሙከራዎችን ደግሞ ፒኤስጂ ማድረግ ችሏል ማለት ነው። ኢላማቸውን የጠበቁ ኳሶች በ possession ደረጃ 64 ለ36 ነበሩ። ፒኤስጂ possession 64 ነበረ፣ ክለብ ብሩዥ 36 ነበር። በዚህ የተሻሉ ነበሩ እና ይህንን በጣም ብዙዎችን እያስገረመ ነበር እና የምሽቱ መነጋገሪያ የነበረው ጨዋታ ይሄኛው ጨዋታ ነበር። ከዛ ባለፈ ማንቸስተር ሲቲ እና ላይፕዚግ ያደረጉትም ጨዋታ እንደዚሁ አስገራሚ ነበረ። ይሄ በጣም በርካታ 9 ግቦችን የተመለከትንበት ጨዋታ ነበረ። ይህ የምሽቱ ጨዋታ በማንቸስተር ሲቲ በኩል 6 ግቦችን ስንመለከት በአርቢ ላይፕዚግ በኩል ደግሞ 3 ግቦችን መመልከት ችለን ነበረ። ግቡን ማስቆጠር የጀመረው ናታን አኬ ነበረ። እንግዲህ ናታን አኬ በተለይም ደግሞ በበርንመዝ ቤት እናውቀዋለን። ካልተሳሳትኩኝ ለማንቸስተር ሲቲ የመጀመሪያ ግቡ ይመስለኛል። በዚህ የውድድር ዓመት የመጀመሪያው ነው። ወደ ማንቸስተር ሲቲም ከመጣ ይሄ የመጀመሪያው ግቡ ይመስለኛል። ከዚህ በፊት ግብን አስቆጥሮ በግሌ አልተመለከትኩትም። ምናልባት የዘነጋሁት ካለ እናንተ አስታውሱኝ። ከዛ በኋላ ግብ ማስቆጠሩ በናታን አኬ የተጀመረው የግብ ማስቆጠር በሙኬሌ ራሱ ግብ ላይ አስቆጥሮ 2-0 መመራት ጀመሩ ላይፕዚጎች። ከዛ ንኩንኩ 42ኛው ደቂቃ ላይ አንድ ግብን ለአርቢ ላይፕዚግ አስቆጥሮ ወደ አቻ እንዲመጡ እንግዲህ የመጀመሪያው መንገድ ከፈተ። ነገር ግን ሶስተኛ ግብ ተቆጠረባቸው በሪያድ ማሬዝ የፍጹም ቅጣት ምት። አሁንም በድጋሚ ንኩንኩ አስቆጠረ፣ 3-2 ሆኑ። ከዛ በኋላ ጃክ ግሪሊሽ አራተኛውን ግብ አስቆጠረ። አሁንም ንኩንኩ ግብ አስቆጥሮ 4-3 ሆኑ። ነገር ግን ከዛ በኋላ ጆዋ ካንሴሎ እና ጋብሪኤል ሄሱስ ሁለት ግቦችን አስቆጥረው 6-3 በሆነ ውጤት ተጠናቀቀ ማለት ነው። እና ይህንን ይመስላል ያለው ነገር። ንኩንኩ ሀትሪክ ሰርቷል በትላንትናው ዕለት በጨዋታው ላይ። ጃክ ግሪሊሽ ደግሞ አንድ ግብን ሲያስቆጥር አንድን ደግሞ በተለይም ናታን አኬ ላስቆጠራት ግብ ደግሞ አመቻችቶ ማቀበል እንደቻለ ቁጥሮች ያሳዩናል ማለት ነው። እንግዲህ ያሉት ነገሮች እነዚህን ይመስላሉ። በማንቸስተር ሲቲ በኩል 16 ሙከራዎች ነበር መሞከር የቻሉት የነበረው። በላይፕዚግ ደግሞ 10 ሙከራዎች ናቸው የተሞከሩት። ከ10ሩ 3 ወደ ግብ ተቀይሯል። ከ16ቱ 6ቱ ወደ ግብ ተቀይሯል ማለት ነው። አትሌቲኮ በነገራችን ላይ ጨዋታው ላይ አንሄሊኖ የቀድሞ የማንቸስተር ሲቲ በተቃራኒ ነው ማንቸስተር ሲቲ የገጠመው እና በጨዋታው ላይ በሁለት ቢጫ ካርድ ምክንያት ከሜዳ መሰናበቱን ተመልክተናል። አትሌቲኮና ፖርቶ ባደረጉት ጨዋታ በ95ኛው ደቂቃ ላይ ምቤምባ በቀይ ካርድ ተሰናብቷል። በትናንትናው ዕለት ሁለት ቀይ ካርዶችን ተመልክተናል በቻምፒየንስ ሊጉ ምሽት ማለት ነው። ጨዋታው ግን 0-0 በሆነ አቻ ውጤት ነው መጠናቀቅ የቻለ የነበረው። ሊቨርፑል ከሚላን ያደረጉት ታሪካዊው እንግዲህ ታሪካዊ ነው፣ በጣም በእጅጉ ታሪካዊ ነው ለማለት እንችላለን። ምክንያቱም ከዚህ በፊት በፍጻሜ ተገናኝተው ነበር። ሊቨርፑል እና ሚላን ከዚህ በፊት ተገናኝተው ነበረ። በዛ ግንኙነታቸው እንደምታስታውሱት ሚላን ነበር አሸንፎ ዋንጫውን የግሉ ማድረግ የቻለ የነበረው። በትናንትና ግንኙነታቸው 3-2 ሊቨርፑል ማሸነፍ ችሏል። ፊካዮ ቶሞሪ ነው የመጀመሪያውን ግብ በራሱ ግብ ላይ ማስቆጠር የቻለው። ከዛ በኋላ ሊቨርፑሎች 2-0 መምራት የሚችሉበትን እድል አግኝተው ነበር በ14ኛው ደቂቃ ላይ። ነገር ግን ሙሐመድ ሳላ ፍጹም ቅጣት ምቱን አባከነ በ14ኛው ደቂቃ ላይ ማለት ነው። ከዛ አንቲ ሬቢች እና ብራሂም ዲያዝ ግብ አስቆጥረው ኤሲ ሚላን 2-1 መምራት ቢጀምርም ሙሐመድ ሳላህ እና ጆርዳን ሄንደርሰን በ48ኛው እና በ69ኛው ደቂቃ ላይ ባስቆጠሯቸው ግቦች አማካኝነት ሊቨርፑል 3-2 አሸንፎ መውጣት ችሏል ማለት ነው። እንግዲህ ያሉት ነገሮች እነዚህን ይመስላሉ። ዲቮክ ኦሪጊ የሞሐመድ ሳላህ ግብ assist ያደረገው ዲቮክ ኦሪጊ ነው። ስፖርቲንግ ሊዝበን ከአያክስ ባደረጉት ጨዋታ አያክስ 5-1 በሆነ ውጤት ማሸነፍ ችሏል። ሰባስቲያን ሀለር በትላንትናው ዕለት አራት ግቦችን ነው ማስቆጠር የቻለው። አራት ግቦችን አስቆጥሯል። ከዛ ባለፈ በርሂውስ ደግሞ ቀሪዋን አምስተኛ ግብ ያስቆጠረው እሱ ነው። ሰባስቲያን ሀለር በሁለተኛው፣ በ9ኛው፣ በ51ኛው እና በ63ኛው ደቂቃ ላይ ግብ አስቆጠረ። 39ኛው ደቂቃ ላይ ደግሞ ቤርሂውስ ነው ብቸኛዋን ግብ፣ ማለትም በምሽቱ ከሰባስቲያን ሀለር ውጪ የተቆጠረችውን ብቸኛ ግብ በ33ኛው ደቂቃ ላይ ያስቆጠረው ቤርሂውስ ነበረ ማለት ነው። እንግዲህ ያሉት ነገሮችን እነዚህን ይመስላሉ አድማጮቼ። ከዛ ባለፈ ኢንተር እና ሪያል ማድሪድ ያደረጉት ጨዋታ በሪያል ማድሪድ 1-0 አሸናፊነት መጠናቀቅ ችሏል። ካማቪንጋ የመጀመሪያ assist ኡ ማድረግ ችሏል። በ89ኛው ደቂቃ ላይ ነው ሮድሪጎ ግቡን ለሪያል ማድሪድ አስቆጥሮ ቡድኑን አሸናፊ ማድረግ የቻለ የነበረው። ኢንተር በጨዋታው 18 ሙከራ ነበር መሞከር የቻለ የነበረው። ሪያል ማድሪድ 12 ሙከራ ነበር መሞከር ችሎ የነበረው ማለት ነው። እንግዲህ ያሉት ነገሮች እነዚህን ይመስላሉ አድማጮቼ። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። በዛሬው ዕለት የአውሮፓ ኮንፈረንስ ሊግ እና የአውሮፓ ዩሮፓ ሊግ ጨዋታዎች ይቀጥላሉ። እነሱን እንድትከታተሉ እጋብዛችኋለሁ። እንግዲህ ያሉት ነገሮች እነዚህን ይመስላሉ አድማጮቼ። ሰላም።